ከኔ ለኔ። ይህ ፕሮግራም ከሸካ ዞን ገቢዎች መምሪያ ጋር በመተባበር በየሳምንቱ በዚህ ሰዓት የሚቀርብላችሁ ከኔ ለኔ የተሰኘ ፕሮግራማችን ነው። በዝግጅቱ በገቢ አዋጅና አፈጻጸም ዙሪያ የህብረተሰቡን ንቃተ ህሊና ሊያሳድጉ የሚችሉ የግንዛቤ ትምህርቶች ይሰጣሉ። የህብረተሰቡን የልማት ጥያቄ ለመመለስ የሚያስችል ገቢ አሰባሰብ ዙሪያ ከሚመለከታቸው አካላት ጋር የተደረገ ቆይታም ይደመጣል። ከኔ ለኔ።
በዓይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ ተገቢውን ዋጋ። የማንነታችን እውነት መገለጫ ግብር ነው ለሀገር ንጹህ ፍቅር መስጫ። እውነታውን እንረዳ ከራስ ቆርሶ ለራስ ጓዳ የውዴታ ግዴታችን አንድ አካል ነው የመብታችን። ዕዳ አይደለም ዕዳ ዕዳ ግብር አይደለም ዕዳ ዕዳ። ከድህነት ማጥ ውስጥ እስከ አንገት ተዘፍቀን ወዴት እንደርሳለን ከራሳችን ሰርቀን?
እድገት ናፈቀው ያማረው መሰልጠን
ግብሩን ለመክፈል ይላል ፈጠን ፈጠን። ግዴታውን የተወጣ ይጠይቃል ሙሉ መብቱን። ራሱን ለሕግ እያስገዛ ያስከብራል ነፃነቱን።
የታክስ አስተዳደር ስርዓት ከመንግስት ስርዓት ጋር በጥብቅ የተቆራኘና ከመንግስት ስርዓት ውጪ ሊታሰብ የማይችል ሲሆን፣ መንግስታዊ ስርዓትም ከታክስ ስርዓት ውጪ የመኖር ህልውናው የተረጋገጠ ሊሆን አይችልም። የትኛውም ሀገረ መንግስት የመኖር ህልውናው ሊረጋገጥ የሚችለው ለህዝቡ ለሚያስፈልጉ ማህበራዊ፣ ኢኮኖሚያዊና የመልካም አስተዳደር መረጋገጥ ጠቀሜታ ያላቸውን መሰረተ ልማቶችና አገልግሎቶች በተሟላ ሁኔታ ማቅረብና በየጊዜው ለሚያነሷቸው የልማትና የመልካም አስተዳደር ጥያቄዎች ደረጃ በደረጃ መመለስ ሲችል ብቻ ነው። እነዚህ መሰረታዊ የሆኑና ሊነጣጠሉ የማይችሉ መንግስታዊ ተግባራቶችን ማከናወንና አገልግሎቶችን ማቅረብ መንግስትን ወጪ የሚጠይቁ በመሆናቸው ለእነዚህ የማህበራዊና ኢኮኖሚያዊ መሰረተ ልማቶች የግንባታ ወጪ መሸፈን ገቢ የግድና አስፈላጊ ይሆናል። የተከበራችሁ የፕሮግራማችን ተከታታዮች፣ በዛሬው ዝግጅታችን በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ሸካ ዞን ገቢዎች መምሪያ የታክስ ትምህርት ኮሚኒኬሽን እና ቅሬታ አጣሪ ዳይሬክቶሬት ከደቡብ ሬዲዮና ቴሌቪዥን ድርጅት ከማሻ ኤፍኤም 103.8 ሬዲዮ ጣቢያ ጋር በመተባበር በየሳምንቱ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ፕሮግራም አሁን ጀምረዋል። ካሳሁን ደንበሎ ያዘጋጀውን የማቀርብላችሁ ትዕግስት በዛብህ ነኝ። አብራችሁን ቆዩ። እንደ ሸካ ዞን በየመዋቅሩ የታክስ አሰባሰብ ሁኔታ ምን እንደሚመስል የማሻ ወረዳ ገቢዎች ጽሕፈት ቤት ጋር ቆይታ አድርገን ነበር።
ስሜ ዮሐንስ አሊቶ ይባላል። የማሻ ወረዳ ገቢዎች ጽሕፈት ቤት ኃላፊ ነኝ።
እንደ ወረዳ የገቢ ምንጭ በተመለከተ አቶ ዮሐንስ ማብራሪያ ሰጥተዋል።
እንግዲህ የተለያዩ የገቢ ምንጮቻችን አሉ። በዋናነት በሶስት ዋና ዋና ዘርፎች አሉ። መደበኛ ገቢ፣ መደበኛ ያልሆነና እንዲሁም ቀጥተኛና ቀጥተኛ ያልሆነ ታክስ በሚል የሚፈረጁ ናቸውና ከዚህ ውስጥ ዋነኛው በተለያዩ ደረጃ ሊገለጹ የሚችሉ ከንግድ ትርፍ የሚመጣ ገቢ አለ፣ የሚከፈል ገቢ አለ፣ የመንግስት ሰራተኛ ስራ ግብር አለ። ከዛ ባለፈ ግን በኢንቨስትመንት የሚመጣ የስራ ግብር አለ። ከዛም ከኢንቨስትመንትም ደግሞ የንግድ ትርፍም አለ። ዋነኛው ግን እንደ ወረዳችን ደግሞ ከፍተኛ potential ያሉን በአርሶ አደርም የሚመረቱ የግብርና ምርቶች አሉ። እነዚህም በተለይ እኛ አካባቢያችን በአትክልት ምርት በጣም የሚታወቅ አካባቢ ነውና ከአትክልት ከፍተኛ ገቢ የምናገኝበት ወቅት ነው። ከዛም ባለፈ ደግሞ የቀንድ ከብትም ደግሞ እኛ ጋር ይታወቃል። በተለይ በበሬ ማድለብ ከፍተኛ እምቅ አቅም ያለው አካባቢ ከመሆኑ የተነሳ በየገበያው ከፍተኛ ቁጥር ያለው የደለበ በሬ ገበያ ይወጣልና ከዛም የሚመጡ ገቢዎቻችን የምንሰበስብበት ነው የሚሆነውና ከዛም ባለፈ ደግሞ ልዩ ልዩ ገቢዎች የሚጠበቁ ናቸውና ከዛ ነው እኛ እንደ ገቢ አቅማችን ብለን የተንቀሳቀስንም ያለ ነው። እንደ ማሻ ወረዳ የገቢ አሰባሰብ ሂደታችን በአመት አመት ከፍ እያለ የመጣበት ሂደት ነው ያለው። በዛም ደረጃ ደግሞ ማሻ ወረዳ በቅርብ ዓመታት በየአመቱ እያደገ የመጣ የግብር አከፋፈልና የገቢ አሰባሰብ ሂደቶችን እቅዳችንም ጭምር እየሸፈን የመጣንበት ሂደት ነው ያለውና ያም የሚያሳየው በየደረጃው ያለው የህብረተሰብ ክፍል የግንዛቤ ደረጃም እያደገ መጥቷል የሚል እምነቱ አለ በበኩል።
የግብር ከፋዩ ህብረተሰብ ግንዛቤ ከአመት አመት አድጓል ሲባል መገለጫውንም ጭምር ገልጸውልናል።
ህብረተሰቡ ግንዛቤ ጨብጧል ብለን የምንወስደው በየደረጃው እያደገ የመጣ የገቢ አቅማችን እና የመሰብሰብ አቅማችን ታሳቢ ያደረገ ነው። በየደረጃውም ደግሞ ግብር የመክፈል ሂደት አለ። በተለይ እኛ ጋር የምንታወቀው አርሶ አደር አሁን የሚከፍላቸው ቀጥታ ከመሬት ጋር ተያይዞ የመሬት መጠቀሚያና የአፈር ክራይ ገቢ ግብር አለና እሱን ውዝፍ ሳይገቡ አጠናቀው እንደውም ጊዜ ገደብ ሳይጠብቁ የሚከፍሉ አርሶ አደሮቻችን አሉና እሱ አንዱ መገለጫችን ነው። ሁለተኛ ደግሞ በህገ ወጥ መንገድ አንዳንድ የሚንቀሳቀሱ የህገ ወጥ የቀንድ ከብት ዝውውርም አለና እሱንም የጥቆማ የመስጠት የመተባበር ሂደት ያለና እሱ ለኛ አንዱና ዋነኛ ማሳያችን ነው ብለን እንወስዳለን። ከዛም ባለፈ ደግሞ በየደረጃ አሁን ደረጃ ሀለተዋ፣ ደረጃ ለና ደረጃ ሐመሩ ሐ የሚባሉ የግብር ከፋዮቻችን አሉና እነዚህም በጊዜ ገደቡ መሰረት ከፍሎ አጠናቋል ማለት ይቻላል። Almost ሐመሩ ሐን ስንወስድ ወደ 96%፣ ሌላም ስንሄድ ወደ 98%፣ ሀለተዋ ገና በመጠናቀቅ ላይ ያለ ስለሆነ እነዚህ ሂዶ 90% እና ከዛ በላይ ደረጃ ላይ ያለ መሆኑ የህብረተሰቡ ግንዛቤ አድጓል የሚል እና የባለድርሻ አካላት ግንዛቤያቸው ከፍ ብሏል ብለን የምንወስድ ነው መሆኑ በዛ ነው እኛ መነሻ አድርገን የወሰድነው።
እንዲህም ሆኖ በገበያ አሰባሰብ ላይ አልፎ አልፎ የሚያጋጥሙ ተግዳሮቶች አይጠፉም ሲሉም ተደምጠዋል።
እንግዲህ ያ ሲባል እስካሁን ሙሉ በሙሉ የግብር አካባቢ ያለው ማነቆ ፈተናል ብለንም አንወስድምና የተለያዩ ተግዳሮቶች አሉ። አንደኛ እንደ ተግዳሮት የምንወስደው ያው ግንዛቤ በሂደት የሚፈታ በመሆኑ ሁሉም እኩል ግንዛቤ አለው ብሎን አንወስድምና እንደዚህ የግብር በጊዜ አለመክፈል ችግሮች አሉ። ተመልሶ ያ የሚሰበሰበው ገቢ ለእኔ ነው፣ ለተለያዩ መሰረተ ልማት፣ ለልጄ ትምህርት ነው፣ ለጤናዬ ነው መሆኑ የምለው ነገር ግንዛቤ የማይፈጥሩ ክፍሎች ይጠፋሉ ብሎ አይታሰብምና የመገለጫ ሊሆን የሚችለው በተለይ እንደኛ አካባቢ አሁን ከቡና ግብይት አካባቢ በምናይበት ጊዜ በተለያዩ መንገዶች በህገወጥ መንገድም ይወጣል። እሱም ማሳያ መሆነው በተለይ በግብረ ኃይሉ ሲንቀሳቀስ በኤግዚቢትነት የተያዙ አሉ። አንዳንድ የቀንድ ከብት አካባቢም ህገወጥ ነጋዴዎች ያ ቀንድ ከብት ሲያዘዋውሩ አሾልኮ የማሳለፍ ሂደቶች አሉ። ከገበያ ገዝቶ ሲሄዱ አርሶ አደሩ የኔ ነው ብሎ መንገድ የማሳለፍ ሂደቶችም አሉና እነዚህ አሁን ለእኛ ማነቆ ነው ብለን ወሰድናቸው አሉ። አንዳንድ በማወቅም ባለማወቅም ታክስ እንዲሰወር የሚያደርጉ አካላት ይጠፋሉ ተብሎ አይታሰብምና ይህም ደግሞ ያንን ለመከላከል ከፍተኛ ርብርብ እያደረግን የሚገኝበት ሂደት ነው ያለው።
ግብር ከፋዩ ህዝብ የሚከፍለው ለራሴ ነው በማለት በባለቤትነት እንዲከፍል የግንዛቤና የቅንጅት ስራ ያለበትን ደረጃ ተናግረዋል።
እንደ ጽሕፈት ቤት ዋነኛው መሆንም ያለበትና እኛም እየሰራን ያለ ነው ትልቁ የግንዛቤ ስራ ነው። በእኛ ጽሕፈት ቤት ትምህርትና ቅስቀሳና የስልጠና ስራ ሂደት አለ። በዛ ስራ ሂደት በኩል በተለያዩ በቀበሌ ደረጃ የሚፈጠሩ የስብሰባ መድረኮችም በእያንዳንዱ በምናገኘው አጋጣሚ ለህብረተሰቡ ትምህርትና ቅስቀሳ የመስጠቱ ሂደት ነው ያለውና በተለይ ታክስ እንዳይሰውሩ የሚሰበሰበው ገቢ ተመልሶ ራሳቸውን ሊጠቅም እንደሚችል አካባቢን የሚያለማ መሆኑንና ይህን ግንዛቤ እንዲፈጥሩ የማድረጉ ስራ ላይ ትልቅ ስራ እየሰራን ያለንበት ሂደት ነው ያለውና ትልቁ ልንከላከል የምንችለው የህብረተሰብ ግንዛቤ ከፍ ስል ነው፣ የግብር ከፋውን ከፍ ስል ነውና እሱ ላይ ነው እየሰራን ያለ ነው። ከዛም ባለፈ ደግሞ አሁን ባለው በተለይ ከሚመለከታቸው ባለድርሻ አካላት ከጸጥታ ቀበሌ ላይ ያሉ የሚሊሻ አካላት አሉ። ከነሱ ጋር በጋራ በቅንጅት የሰራን ያለንበት ሂደት አለ። ከዛም ባለፈ በየክላስተሩም የፖሊስ የጸጥታ አካላትም አሉና ፖሊስ ጽሕፈት ቤት ከማኔጅመንቱና አጠቃላይ ፖሊስ አባላት ጋር እነዚህ በታክስ ስወራ ላይ ያለውን አስከፊነት በማስረዳትና በመተማመን መድረክ በመፍጠር እነሱ በሰፊ እንቅስቃሴ ከኛ ጋር በተለይ እነዚህ እንቅስቃሴዎች ይደረጋሉ ተብሎ በሚታሰቡበት ቦታና እንቅስቃሴዎች ይደረጋሉ ብለን በምናስባቸው ቀናት የፖሊስ አካላትን በመያዝ የቀበሌ ሚሊሻዎችን ጭምር በማስተባበር ክትትል የማድረግ ስራዎችን እየሰራን ያለንበት ሂደት ነው ያለው።
አመት ከአመት የሚሰበሰበው የገቢ እቅድ እድገት እየጨመረ መሄዱን ገልጸዋል።
እንደ ወረዳችን አሁን ዘንድሮ ላይ እጅግ የተዘረጠጠ እቅድም ይዘን ነው ተንቀሳቀስን ያለ ነው። ከዚህም በፊት ከነበረው ከፌዴራል መንግስት በተለያየ መንገዶች የሚመጡ ገንዘቦች አሉ። ከዛም በላይ ግን እኛ ዘንድሮ የምንሰበስበው 70% በራሳችን አቅም ሰብስበን የወረዳውን ወጪ እንሸፍናለን ብለን ነው የተንቀሳቀስን ያለ ነውና ለዚህም የተለያዩ ፕሮጀክቶችን ጭምር ቋሚ ካፒታል ፕሮጀክቶችን በመያዝ እየሰራን ያለንበት ሂደት አለና እኛም ደግሞ አሁን ከተጠየቀው ጥያቄ አኳያ አቅሙ አለን የምንላቸው በርካታ መንገዶች አሉ። ለምሳሌ ከዚህም በፊት መሰብሰብ ከነበረብን አምና ላይ ካቀድናቸው የእቅዳችን 104% አሳክተናል። 2015 ያለፈውን ዘመንን በምናይበት ጊዜ በተመሳሳይ ከ100% በላይ ያሳካንበት ሂደትም አለና ዘንድሮም ያቀድነውን እቅድ የተለያዩ ባለድርሻዎችን ማሳትፈን ከተያዘውን በላይ እንሰበስባለን የሚል እምነቱ አለንና ለዛም ደግሞ ሰፊ አቅሙ አለን። አሁን ቅድም ባልኳቸው እነዚህ ሾልኮ የሚሄዱ ገቢዎቻችን እንዳይሾልኩ የምናደርግ ከሆነ የተሻለ ገቢ እንሰበስባለን የሚል እምነትም አለን። ደግሞ ምርትና ምርታማነት እዚህ አካባቢ ችግር የለብን ስለሆነ ያው አካባቢ ያመነጨው ሀብት ላይ ነው ያንን ገቢ የምንሰበስበውና ለዛም የሚሆን አቅሙ አለን ብለን እንደ ተቋም እናስባለን።
ከተሰበሰበው ገቢ የተሰሩትን ስራዎች በሚመለከት አቶ ዮሐንስ እንዲህም ብለዋል።
ህብረተሰባችን ገቢ ለማንም አይደለም፣ የህብረተሰብ የልማት ፍላጎት የምናሟላበት ነውና ያው ከምንሰበስባቸው ገቢዎች ከግዴታ ወጪዎች የሚቀሩትን ለተለያዩ ካፒታል ፕሮጀክቶችና የተለያዩ ልማቶች የምንደጉምባቸው ሂደቶች ናቸው ያሉትና ለዚህም በተለይ አሁን ጤናውን ዘርፍ የተደጎመ አራት ጤና ጣቢያዎች አካባቢ አሉና እነዚህ ጤና ጣቢያዎች የተደጎሙ በየዓመቱ ይህም ህብረተሰቡ የራሴ ነው የምለውን ነገር እንዲገነዘብ ያደረግን ባለበት ሂደት ነው ያለውና ከዛም ባለፈ እኛ ጋር እንግዲህ ከፍተኛ የሆነ የመሰረተ ልማት ጥማት ያለበት አካባቢ ነው። በተለይ ከመንገድ ጋር ተያይዞ ትልቅ ችግር ያለበት አካባቢ በመሆኑ ከዚህም በፊትም ከሚሰበሰበው ገቢ የመንገድ ጥገናም የተወሰነ በጀት የሚያዝበት ሂደት ነው ያለውና ዘንድሮ ላይም ይህም እንደ ወረዳችንም ለዛም አሁን ለህብረተሰቡ ሊሆኑ የሚችሉትን እንደ ትምህርት ቤቶች፣ ጤና ጣቢያን፣ የመንገድ መሰረተ ልማቶችንም ድጎማ ለማድረግ በተለይ አሁን የህብረተሰቡ ንጹህ መጠጥ ውሃ ተጠቃሚ እንደሆንም እንደዛ አካባቢ እየተደጎመ ህብረተሰቡ እንዲጠቀም የተደረገበት ያለበት ሂደት ነው ያለውና ይህም ዋነኛው የሚሰበሰበውም ይሁን የሚበጀተው በጀት ለህብረተሰቡ ስለሆነ ለህብረተሰቡ ተጠቃሚነት መዋል አለበት የሚል እምነት ይዘን የምንንቀሳቀስ ሂደት ነው ያለው።
በ2017 በጀት ዓመት ለመሰብሰብ ያቀዱትንና እስካሁን ድረስ የተሰበሰበውን ገቢ መጠን እንዲህም ብለዋል።
ጥሩ፣ እንግዲህ በተለይ በዘንድሮ ዓመት ላይ ቅድም እንዳልኩ በጣም እጅግ የተዘረጠጠ እቅድ ነው ያቀድነውና ምክንያቱም አቅሙ ያለን ስለሆነ በመደበኛ ገቢ ትምህርት ቤቶች ገቢ በራሳቸው ሰብስቦ የሚተዳደሩበት አለ። ጤናም በራሱ ሰብስቦ ራሱ የሚያስተዳድርበት ሂደት አለ። ከዛም ባለፈ ደግሞ ሶስት ታዳጊ ማዘጋጃዎቻችን አሉ። እነዚህ ማዘጋጃዎችን ጨምሮ በዘንድሮ ዓመት 170,934,226 ሺህ ብር እንሰበስባለን ብለን ነው የተንቀሳቀስነውና ከዛም ውስጥ ባለፉት 3 ወራት ላይ ካቀድናቸው ላይ ወደ 22,333,251 ብር ከ50 ሳንቲም ለመሰብሰብ የቻልንበት ሂደት ነው ያለውና ከእቅዳችን መነሻ ወደ 64% ላይ ነው ያለነውና ከዛም ባሻገር ግን ትልቁ እኛ አሁን ቅድም እንዳልኩም ገቢ የምንሰበስብባቸው ወራት አሉና በተለይ ከታህሳስ ወር ጀምሮ የበጋው ወቅት ላይ ከፍተኛ ገቢ የምንሰበስብባቸው ሂደቶች አሉ እስከ ሚያዝያ እና የአርሶ አደር መሬት መጠቀሚያ፣ የኢንቨስትመንት መሬት መጠቀሚያን ጨምሮ ከፍተኛ ገቢ የምንሰበስብባቸው ወቅቶች ናቸው። የሆኑም ሆኖ ግን ዘንድሮ ላይ አሁን ጥሩ ደረጃ ላይ ያለ ነው ብለን የምንወስደው ቅድም እንዳልኩ 22 ሚሊዮን ነው ዘንድሮ ላይ የሰበሰብነውና አምና በተመሳሳይ ወቅት ላይ 18 ሚሊዮን ብር ነው የሰበሰብነው። ስለዚህ የ4 ሚሊዮን ብር ልዩነቱ አለ ከሰበሰብነው ከአምና ጋር ሲነጻጸር። ነገር ግን ዘንድሮ ካቀድነው የተዘረጠጠ እቅድ አኳያ ግን የሚቀሩ ቀጣይ ባሉ ወራት ላይ ተረባርበን የምንሰበስብበት ሂደት መፍጠር እንዳለብን አመላካች ነገሮች አሉ።
ግብርን በወቅቱ ያለመክፈልና የግብር ስወራ በሕግ አግባብ የሚዳኝበት አሰራር መኖሩን ተናግረዋል።
ግብርና ታክስ የራሱ አሰራር ስርዓት አለ። በሕግና ደንቡ መሰረት ነውና የሚሄደው። ሁሉም ሕግ አለው፣ አሰራር አለው፣ መመሪያም እና አዋጆችም ይኖራሉና እኛ ግን ካሁን ባለው ሁሉም ግንዛቤ ማስጨበጥ፣ የመተባበር፣ መደጋገፍና በትብብር እነሱ ከሚያገኙት ገቢ እንዲያስገቡ የመቀስቀስና የማስተማር ስራ ላይ ነው ያለነውና ከዛም ባለፈ ደግሞ አይ የሚሉ አካላት ካሉ ለእነሱም የተቀመጠ አሰራርም ያለ ስለሆነ በአሰራር ስርዓት የሚጠየቁበት ሂደት ይኖራል። ከዛ ጋር ማያይዤ ማንሳት የምፈልገው አሁን የቅድም ካልኳቸውም በተለይ ከኢንቨስትመንት አካባቢም በጊዜ ግብር ያልከፈሉትን ሶስት አራት ጊዜ ደብዳቤ መጻጻፍ ሂደቶችም አሉ። ከዛም ባለፈ ደግሞ በህግ ስርዓትም ጭምር የሚታይበት ሂደት ላይ አሁን የተገደድንና የገባን ያለን ሂደቶች ስላሉ እሱን ሲጠናቀቅ ያው የምናሳውቅ ይሆናል።
ህብረተሰቡ በግብር አሰባሰብ ዙሪያ ትብብር እንዲያደርጉና የበኩላቸውን ድርሻ እንዲወጡ ጥሪ አቅርበዋል።
መልካም፣ ትልቁ እንግዲህ ህብረተሰቡ በተለይ አካባቢ የሚያመነጨው ሀብት የራሴ ነው ብሎ ሲያምን፣ ከዛም ደግሞ ሀብቱ አካባቢ ካመነጨው ሀብት ላይ ደግሞ መንግስት እና አካባቢ ማግኘት ያለበት ገቢ እንዲገባ ትልቅ ድርሻና ሚና አለውና እስካሁን በመጣንበት ሂደት ላይም የእነሱ ሚና ቀላል ስላልሆነ ቀጣይ ላይም ህብረተሰቡ እኛን መደገፍ ያለባቸው ሂደቶችም አሉ። ህብረተሰቡ ግብር ሲከፍል የሚከፍለው ግብር ለራሴ ነው፣ አካባቢ የሚለውጥበት ነው፣ ለሀገር እድገት ነው፣ ግብር መክፈል ኩራት ነው ብሎ የሚቀበል ህብረተሰብ መኖርም አለበትና በተለይ ህገወጥ የሆኑ የንግድ እንቅስቃሴ የሚያደርጉ አካላት አሉና እነዚህን አካላት እነሱም ከኛ ጎን በመሆን በመከላከል ጥቆማም ለእኛም በማድረስ እንዲተባበሩን ህብረተሰባችንን እንጠይቃለንና ከዛም ባለፈ እንደኛ አካባቢ ያው ቅድም እንዳልኩ ሰፋፊ መሬቶች ያሉ በመሆኑ ግዙፍ የሆኑ የልማት ድርጅቶች አሉ፣ የኢንቨስትመንት ፕሮጀክቶች ማለት ነው። እውነት ለመናገር እንደኛ አካባቢ ከዚህም ተገቢውን ገቢ አሟጠን ሰብስበናል ብለንም አናስብም እና አንዳንድ ፕሮጀክቶችን ጭምር የመሬት መጠቀሚያ ግብርም ጭምር የ2016 ያልከፈሉ ትላልቅ በሺዎች የሚቆጠር መሬት ይዞ ግብር ያልከፈሉ አካላትም ጭምር አሉና ያ ብቻም ሳይሆን ትላልቅ መሬት ከያዙ በኋላ እዛ ውስጥ ካሉ ከሰራተኞችም ጭምር መከፈል ያለባቸው የስራ ግብሮችም ጭምር በተገቢው ያልተከፈለ ያለበት ሂደትም አለ። ያማ ምንድነው? በአቅማቸው ልክ ሰራተኛ ያለማቅጠር፣ ማልማት ባለባቸው አቅም ልክ ያለማልማት ችግሮችም አሉ ብለን እናስባለን እና ስለዚህ እነዚህ አካላትም ተገቢ የሆነውን ግብር በጊዜ ለአካባቢ ገቢ እንዲያደርጉ፣ ዞሮ ዞሮ ለአካባቢ ልማትም ስለሆነ እነሱም ከሚያገኙት ሀብት ነውና ለመንግስት የሚያስገቡት፣ እነዚህም እኛ ጋር መተባበር አለባቸው የሚል መልእክት ነው።
የታክስ ስርዓት የምንለው በጠባቡ ሲታይ የታክስ አጣጣሉን አወቃቀርና ቅርጽ የሚገለጽበት ሲሆን፣ በሰፊው ሲታይ ግን ይህንን የታክስ ሕግ መሰረት በማድረግ በየደረጃው የሚወጡ መመሪያዎችና የአሰራር ስርዓቶች፣ በታክስ ባለስልጣኑ የሚዘረጉ የታክስ አወሳሰንና አሰባሰብ፣ የኦዲት፣ የመረጃ አስተዳደርን ጨምሮ የአገልግሎት አሰጣጡንና የቅሬታ አቀራረቡን አፈታት ስርዓቱን በማጠቃለል የታክስ አስተዳደር ስርዓት ብለን የምንጠራው አስተዳደራዊ ስርዓት የሚወክል መሰረታዊ ጽንሰ ሀሳብ ነው። የታክስ ዓላማ በዋናነት ለልማትና ለሀገራዊ በጀት የሚያስፈልገውን ወጪ በታክስ ገቢ መሸፈን ሆኖ፣ ይህ ዓላማ ከመንግስት ውጪ ወይም በጀት አጠቃቀምና ከገንዘብ ፖሊሲ ካለው መስተጋብር ጋር የሚገለጽ ሲሆን፣ በጥቅሉ የኢኮኖሚ ቀውስ ማለትም ስራ አጥ፣ የዋጋ ግሽበት ወዘተ እንዳይኖር የሚያደርግና የሀገሪቱ ወጪ እቅድ ከገቢው ጋር ተጣምሮ የሚሄድበትን መንገድ የሚያመቻች ነው። ፍትሐዊ የገቢ ክፍፍል ማስፈን፣ ሀብት አመዳደብ መንግስት ቅድሚያ ሰጥቶ ለሚያከናውናቸው ትኩረት የመስጠት፣ ለግሉ ባለሀብት የሚተውን የመለየት፣ በጋራ የሚመሩትን የመምረጥ ስራ አከናውኖ ከመንግስት ፖሊሲዎች ጋር በማቀናጀት የታክስ ማትጊያ ስርዓቶች ማለትም ከታክስ ነጻ የማድረግ፣ ተቀናሽ ወጪን የመፍቀድ፣ የታክስ እፎይታ ጊዜን መፍቀድ ወዘተ በመጠቀም የግሉን ዘርፍ በኢኮኖሚ ውስጥ ከፍተኛ ድርሻ እንዲኖረው የመንግስትን ሁለንተናዊ አቅም መገንባት፣ ኢንቨስትመንትን በመሳብ ኢኮኖሚን ማረጋገጥ፣ የስራ ተነሳሽነትን ማሳደግ፣ ልማትንና እድገትን ማፋጠን፣ የሀብት ክፍፍልን ፍትሐዊ ማድረግ፣ ቁጠባን ማበረታታት ወዘተ ይጠቀሳሉ።
በዓይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ ተገቢውን ዋጋ። የማንነታችን እውነት መገለጫ ግብር ነው ለሀገር ንጹህ ፍቅር መስጫ። እውነታውን እንረዳ ከራስ ቆርሶ ለራስ ጓዳ። የውዴታ ግዴታችን አንድ አካል ነው የመብታችን። ዕዳ አይደለም ዕዳ ዕዳ፣ ግብር አይደለም ዕዳ ዕዳ። ከድህነት ማጥ ውስጥ እስከ አንገት ተዘፍቀን ወዴት እንደርሳለን ከራሳችን ሰርቀን?
እድገት ናፈቀው ያማረው መሰልጠን።
ግብሩን ለመክፈል ይላል ፈጠን ፈጠን። ግዴታውን የተወጣ ይጠይቃል ሙሉ መብቱን። ራሱን ለሕግ እያስገዛ ያስከብራል ነፃነቱን።
የተከበራችሁ የፕሮግራማችን ተከታታዮች፣ በዛሬው ዝግጅታችን በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ሸካ ዞን ገቢዎች መምሪያ የታክስ ትምህርት ኮሚኒኬሽን እና ቅሬታ አጣሪ ዳይሬክቶሬት ከደቡብ ሬዲዮና ቴሌቪዥን ድርጅት ከማሻ ኤፍኤም 103.8 ሬዲዮ ጣቢያ ጋር በመተባበር በታክስ ገቢ ከፋዮች መብትና ግዴታ ዙሪያ ያሰናዳነውን ፕሮግራም ከላይ የተከታተላችሁትን ይመስላል። ካሳሁን ደንበሎ ያዘጋጀውን ያቀረብኩላችሁ ትዕግስት በዛብህ ነኝ። ሳምንት ደግሞ በሌላ ዝግጅት እስከምንገናኝ ድረስ መልካም ሳምንት።
ከኔ ለኔ። ይህ ፕሮግራም ከሸካ ዞን ገቢዎች መምሪያ ጋር በመተባበር በየሳምንቱ በዚህ ሰዓት የሚቀርብላችሁ ከኔ ለኔ የተሰኘ ፕሮግራማችን ነው። በዝግጅቱ በገቢ አዋጅና አፈጻጸም ዙሪያ የህብረተሰቡን ንቃተ ህሊና ሊያሳድጉ የሚችሉ የግንዛቤ ትምህርቶች ይሰጣሉ። የህብረተሰቡን የልማት ጥያቄ ለመመለስ የሚያስችል ገቢ አሰባሰብ ዙሪያ ከሚመለከታቸው አካላት ጋር የተደረገ ቆይታም ይደመጣል። ከኔ